የሚያግባባ ሀሳብና የምሁራንና የአመራር አቅም በሀገሪቱ ስለነበረ ምሁራን በእውቀትና ክህሎት የታገዘ አግባቢ ሀሳብ በማፍለቅና በማመንጨት እንደ ሀገር በሙሉ እምነትና የአመራር አቅም ወደ ትግበራ በመግባታቸው ኢኮኖሚ በማይታመን ሁኔታ በውስን ዓመታት ውስጥ ከተንኮታኮተበት ተመልሶ በዓለም ሁለተኛ ግዙፉና ተጽዕኖ ፈጣሪ ኢኮኖሚ ለመሆን በቅቷል። ሁኔታው አስተምሮ ያለፈው በቁስ ሀብታምነትና በሀሳብ ሀብታምነት ሁኔታዎች መካከል አስተዋጽኦ፣ አበርክቶ፣ ሚና፣ ድርሻ መካከል የታየ እጅግ በጣም ታላቅ ልዩነትም ነበር። ዛሬ ላይ ኢትዮጵያንም ሕዝቡንም ለማሳደግ ለማበልጸግ ምሁራንና አመራሩ በሚያግባባ ሀሳብና ተግባር ላይ ያተኮረ ስራ በጋራ መስራት እጅግ ይሻላል። ስለሆነም የሀገራችን ምሁራን ሀሳብ ስደትን እንዲሁም የመሪዎችና የሕዝቡን ስበት ይፈልጋል። ውድ ምሁራን፣ ፊታችሁ ቆሜ ንግግር ሳደርግ ላረጋግጥላችሁ የምፈልገው ነገር ቢኖር የወራቤ ዩኒቨርሲቲ ከምሁራን ጋር በቆራጥነትና በሙሉ እምነት ይሰራል። ስለሆነም ኃላፊነታችንን እንደ አመራር እንደ ምሁርም በተገቢው በመውጣት ጠቃሚ ምሁራንን እናፈራለን።